እናሰባስብ። ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት፣ ጠላታችን ዲያብሎስ ባፈረበት፣ እኛ የአዳም ልጆች በከበርንበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ትምህርተ መስቀል ፊታችንን መላ ሰውነታችንን እናማትብ። በስመ አብ፣ ድምጻችሁ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ክቡር አባታችን ቀሲስ ታምራት ዳንኤል በጎንቦሮ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ሰጌ ቅድስት ድንግል ማርያም ቤተ ክርስቲያን ዋና አስተዳዳሪና ሐውራ ምዕራፈ ቅዱሳን አንድነት ገዳም ዋና ጸሐፊ፣ ክቡር አባታችን ርዕሰ አበው ቀሲስ በፈቃዱ በመስመስ ቅዱስ ሚካኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን አባቶች ካህናት ወመነኮሳት፣ ላእካነ ምስጢር ስዩማን እግዚአብሔር ወንድሞች ዲያቆናት፣ የቅድስት ቤተ ክርስቲያን የጀርባዋ አጥንት የተሰኛችሁ የሰንበት ትምህርት ቤት መዘምራን፣ በዚህች በተወደደች ዕለት በከበረች ቀን ከሩቅም ከቅርብም በዚህ ቦታ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት ሁላችሁም እንደምን አደራችሁ?
እግዚአብሔር ይመስገን።
ድምጻችሁ አይሰማም። እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ስለዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን።
በመግቦቱ መግቦ በጠብቆቱ ጠብቆ በኃጢአት በበደል በጨረስነው ዕድሜያችን ላይ ይቺን የዛሬዋን ቀን ተጨማሪ አድርጎ ሰጥቶ በቤቱ ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አሜን አትሉ?
አሜን።
ስሙ የተመሰገነ ይሁን። አትለይምና እናቱ እናታችን ወላዲተ አምላክ ቅድስት ድንግል ማርያም ስሟ ዘወትር የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ሊቃውንት እንደ ክብራቸው ስማቸው ዘወትር የተመሰገነ ይሁን። በዛሬው ዕለት በአራቱ አቅጣጫ ስሙን የምንጠራው መልአኩ ቅዱስ ገብርኤል በረከቱ አማላጅነቱ አይለየን። እንኳን አደረሳችሁ። እስቲ እልል ብላችሁ እግዚአብሔርን አመስግኑ። አሜን። እልልታችንን ምስጋናችንን እግዚአብሔር አምላክ ይቀበልልን። በእውነቱ የዛሬን ዓመት በዚህ ቦታ የነበሩ ብዙ ወንድሞቻችን፣ እህቶቻችን፣ እናት አባቶቻችን በተለያየ ምክንያት በሞት በሕመም ከአገር ውጭ በመውጣት በዚህ ቦታ ለመገኘት ሊታደሙ አልቻሉም። እግዚአብሔር አምላክ ጤናን ሰጥቶ እድሜ ሰጥቶ በደላችንን ሁሉ ይቅር ብሎ በዚህ ቦታ ሰብስቦናል። ስሙ የተመሰገነ ይሁን። ስሙ የተመሰገነ ይሁን። እንግዲህ የሚያስተምረው ማን ነው? የሚመክረው ማን ነው? የሚገስጽ ማን ነው? የሚያሳርፈው ማን ነው? እኛ ባሮቹ ቁጭ ብለን እግዚአብሔርን እንሰማለን። እግዚአብሔር አምላክም ይናገራል። እግዚአብሔር አምላክም ይመክራል። እኛ ሁላችንም ከሩቅም ከቅርብም በዚህ ቦታ በዚህ ግቢ የተሰበሰብነው በመልአኩ በቅዱስ ገብርኤል አማላጅነት በመተማመን ቅዱስ ገብርኤል በጥበቃው እንዳይለየን በአማላጅነቱ እንዳይለየን መድኃኒታችን አምላካችን እግዚአብሔርም በደላችንን ኃጢአታችንን ሁሉ ይቅር ብሎ አጽናኝ የሆነውን አሳራፊ የሆነውን ሰላም የሆነውን ፍቅር የሆነውን ያንን የሚያረጋጋውን ቃሉን ሊኮን እንዲያረጋጋን ስለሆነ በዚህ ሰዓት የሁላችንንም በደላችንን ኃጢአታችንን ይቅር ብሎ ያንን ፈዋሽ የሆነውን እረፍት የሆነውን ሰላም የሆነውን ቃሉን እንዲያሰማን እርሱ መልካም ፈቃድ ይሁንልን። እኛም የእግዚአብሔርን ቃል እንድንሰማ የልድያን ልቦና የከፈተ አምላካችን ልቦናችን እንዲከፍትልን የእርሱ መልካም ፈቃድ ይሁንልን። አሜን አትሉ? ልቦናችንን ይክፈትልን። እንግዲህ ትልልቅ አባቶች መምህራን፣ ሊቃውንት ተቀምጠዋል። እንግዲህ ለመታዘዝ ያክል ነው። ብዙ ከኔ ጋር አንቆይም። በኋላም ታቦተ ሕጉ ሲወጣ ስለ ዕለቱ ዕለቱን በማስመልከት ትልልቅ አባቶቼ መምህራን አሉ፣ እነሱ ያስተምራሉ። እኔ ከታዘዝኩ ላይቀር አንድ 20 ደቂቃ ወይንም ደግሞ 10 ደቂቃ ከኔ ጋር እንቆያለን። የእግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። እንግዲህ ለጥቂት ደቂቃ የምንመለከተው ቅድም ምናልባት ስትከታተሉ ከነበረ አባቶቻችን በቅዳሴ መካከል ያነሱትን የሉቃስ ወንጌል ምዕራፍ 1 ላይ የተመዘገበውን ወይም ደግሞ የተጻፈውን ክፍል ለጥቂት ደቂቃ ተመልክተን እናበቃለን። ለትምህርታችን ወይንም ደግሞ ለመማሪያ እንዲያመቸን ርዕስ እንመርጣለን። ሁላችሁም እስቲ ይህንን ቃል እኔን በመከተል እንድትሉ በእግዚአብሔር ስም እጠይቃችኋለሁኝ። ጸሎትህ በሉ እስቲ። አረ ድምጻችሁ አይሰማም። ጸሎትህ ተሰምቷልና አትፍራ። ኪውንጠት ኢሌኖ መጨሰሙኮይ ኪውንጠት ዋቤዮን መጨሰማኮ ቢኪን ባዲቲቴ። ስለ ቃሉ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል የምናገኘው በሉቃስ ወንጌል ምዕራፍ 1 ከቁጥር 13 ላይ የምናገኝ ኃይለ ቃል ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 13 ላይ የምናገኝ ኃይለ ቃል ነው። እንግዲህ ይህንን ቃል የተናገረው ብስራታዊው ሁል ጊዜ ለሰው ልጆች ለእኔና ለእናንተ ደስታን የሚመኝ ከእግዚአብሔር ዘንድ የሚመጣውን የሚላከውን የደስታ የምስራች ወደኛ ሁል ጊዜ እያመጣ የእኛን ልቦና የሚያስደስት፣ የእኛን ልቦና የሚያረጋጋ፣ ጥያቄያችን በመልአኩ በቅዱስ ገብርኤል በኩል እንዲመለስ በእግዚአብሔር መንበር ፊት ሰግዶ ሁል ጊዜ ለእኛ መልካምን የሚማልድ መልአኩ ቅዱስ ገብርኤል የተናገረ ቃል ነው። ማን የተናገረ ቃል ነው? መልአኩ ቅዱስ ገብርኤል የተናገረ ቃል ነው። ለማን ተናገረ ሲባል ለአረጋዊው ወይንም ደግሞ ለካህኑ ለዘካርያስ የተናገረ ቃል ነው። እንግዲህ ከቦታው ጥቂት እንመልከት፣ ግልጽ እንዲሆንልን ማለት ነው። ከቁጥር 2 ጀምረን ስንመለከት አንድ ለእግዚአብሔር ታዛዥ የነበረ፣ ለማ ታዛዥ? ተናገሩ። ለማ ታዛዥ? ለእግዚአብሔር ታዛዥ የነበረ፣ ትሁት የነበረ፣ ደግ የነበረ፣ ሁል ጊዜ መልካም ነገርን የሚመኝ የሚያስብ አንድ ዘካርያስ የሚባል አረጋዊ ካህን ነበረ ይላል። ማን የሚባል ሰው ነበር? ዘካርያስ የሚባል ካህን ሰው ነበረ። ይህም ሰው ልክ እንግዲህ መጽሐፍ ቅዱሰን ወጨሙኩይ ሉቃስ ምሽራችን ጢቃኒንሴ ለሚንሰ ሼላኪና ሼጠጣኖን መቲንስ ጢቃኒንስ ለሚንሰ ሼላኪና ኬኖ ሞኖማ ደናም ጎጎን ዋ ጎጎን ደናም ሰዊቶን ዋኢቶኪ ሄቸን ሄኦክ ሎመንቺ ቄሲች ዘካርያስ ያከመንቼ እኮ ኦ መንችም ሚነማ ኤልሳቤጥ ያከሞ ያኪያ መጽሐፍ ቅዱሰን ወጮኮይ። ሚስቱም ኤልሳቤጥ ትባል ነበረ። ከአሮን ወገን የሆነች ሚስቱ ኤልሳቤጥ ትባል ነበር። እንግዲህ እነዚህ ሁለቱ ሰዎች ጋብቻ ከመሰረቱ፣ ትዳር ከመሰረቱ፣ ከዛም በፊት ከዛም በኋላ ጋብቻም ከመሰረቱ በኋላ ለእግዚአብሔር ታዘውና ለእግዚአብሔር እሺ ብለው በእግዚአብሔር ጎዳና፣ በእግዚአብሔር ሐሳብና በእግዚአብሔር ቤት አገልግሎት በጽሞናና በጾም በጸሎት የኖሩ ሰዎች ናቸው። ወገኖች እየሰማችሁ ነው። ኤልሳቤጢ ቄሲች ዘካርያሲ እሱ ጋር ላቀሙ በሊንሰም ጀመረ ማኪያ ጋብቻ ወይንም ደግሞ ትዳር ቆጨሟኒንስ ኢለጌን ዋጎጎን አዋደሙኩ ያሙኪስ ጋብች መሰረተ ማኪያ ትዳር ቆጨማ ለሰ ለሚመት ከለሰገሜ ዋጎጎኔ ዋበጦኔ ዋአያኔ ሰኔ ጾምኔ ጸሎትኔ ቤተ መቅደሰን ቤተ ክርስቲያንን ዋይለገን ሄሸሙኩይ አዋደሙኩይ ዋገኒቀሙኩይ የውኪሳ መጽሐፍ ቅዱስ ወጮኮይ። እነዚህ ሁለቱ ሰዎች ካህኑ ዘካርያስና ኤልሳቤጥ ብዙ ዋጋ እየከፈሉ ከእግዚአብሔር የሚለያቸው ነገር አንድም ነገር ሳይኖር ሁሉንም መከራ ሁሉንም ፈተና በትዕግስትና በጽናት እያለፉ በእግዚአብሔር ቤት በአገልግሎት ትልቅ ዋጋ በመክፈል ካህኑ ዘካርያስ ዕጣንን በማጠን ኪዳን በማድረስ ቅዳሴ በመቀደስ፣ ሚስቱ ኤልሳቤጥ ደግሞ ከሱ ጎን ለጎን በመሆን ቄጤማ በመጎዝጎዝ የተለያዩ ምንጣፎችን፣ አልባሳትን በማጠብ የተለያዩ አገልግሎቶችን ሲያገለግሉ ሁለታቸውም ለብዙ ዘመናት በእግዚአብሔር ቤተ መቅደስ በጾም በጸሎት ተወስነው ኖሩ ይላል ወገኖች። እነዚህ ሰዎች ግን ይህን ያህል ዋጋ የሚከፍሉት፣ ይህን ያህል የሚያገለግሉት፣ ይህን ያህል ደፋ ቀና የሚሉት፣ ይህን ያህል አቀበት ቁልቁለቱን የሚያዩት ወገኖቼ ጥያቄያቸው ተመልሶላቸው ያሰቡትን ነገር አግኝተው ሐሳባቸው ተሳክቶላቸው እፎይ ብለው አርፈው ያሰብነውን ያቀድነውን ያለምነውን አገኘን ተሳካን ብለው አይደለም ወገኖቼ። ሲያገለግሉ የነበሩት ጥያቄ ነበራቸው። ተነ ጥያቄያቸው ብዙ ዘመናትን ሲያገለግሉ ኖሯሉ። ተነ ጎደሏቸው ብዙ ዘመናትን ሲያገለግሉ ኖሯሉ ወገኖቼ። ይህም ጥያቄያቸው ምንድነው ብንል መጽሐፍ ቅዱስ እንደሚነግረን ልጅ አልነበራቸውም። ምን አልነበራቸውም? ተናገሩ። ምን አልነበራቸውም? ልጅ አልነበራቸውም ወገኖቼ። እንግዲህ ምናልባት በትዳር ሕይወት በጋብቻ ሕይወት ያላችሁ ሰዎች ታውቃላችሁ። እንግዲህ ጋብቻ የሚመሰረተው ለሶስት ጉዳዮች ነው። ከኃጢአት ለመጠበቅ፣ ለመረዳዳትና ዘር ለመተካት። ዋነኛው ዘር መተካት ነው። ብዙ ተበዙ ምድርንም ምን በሉ ሙሉ በተባለው በእግዚአብሔር ትንቢት ቃል መሰረት ሰው ጋብቻ የሚመሰርተው ዘር ለመተካት ነው። ሰው ጋብቻ መስርቶ ልጅን ካጣ ደግሞ ጋብቻ ትርጉም የለውም። በትዳር ዓለም በአንድነት ቢኖሩ እንኳን እነዛ ሰዎች ሁለቱ ሰዎች ከጥያቄ አንድም ቀን አይወጡም። ዘካርያስና ኤልሳቤጥ ልጅ በማጣታቸው የተነሳ አንድም ቀን ከጥያቄ ሳይወጡ አንድም ቀን ጎደሏቸው ሳይሞላ፣ ነገር ግን ያገለግላሉ አያገለግሉም? ይለፋሉ አይለፉም? ይደክማሉ አይደክሙም? ይደክማሉ፣ ይለፋሉ፣ ያገለግላሉ። ትልቁን አገልግሎት ያገለግላሉ። ጥያቄያቸው ተመልሶላቸው አይደለም። የተወደዳችሁ ሕዝበ ክርስቲያን፣ እስቲ እዚህ ቦታ እኛን ራሳችን እንመልከት። አዎ አንዳንዴ እኔ የእግዚአብሔርን ቤት እንዳልሰራ፣ እኔ ቤተ ክርስቲያንን እንዳላገለግል፣ እኔ ለእግዚአብሔር ቤት ዋጋ እንዳልከፍል ጎደሎ አለብኝ የምንል ሰዎች አለን። እየሰማችሁ ነው? ጎደሎ አለብኝ፣ ያልሞላልኝ ነገር አለ፣ ያልሆነልኝ ነገር አለ፣ ያልተሳካልኝ ነገር አለ። እግዚአብሔር ውስጤን ያውቃል፣ የልቦናዬን ያውቃል። ስለዚህ እኔ እግዚአብሔርን ባሰብኩት ልክ ማገልገል፣ ቤተ ክርስቲያንን ባሰብኩት ልክ ማገልገል አልችልም የምንል አንዳንድ ሞኝ የሆነ ሀሳብ የምናነሳ የምናስብ ሰዎች አለን ወገኖች። ቤተ ክርስቲያን ሁሉ ሞልቶ አይገለገልም። ቤተ ክርስቲያን ሁሉ ተሳክቶ አይገለገልም። እግዚአብሔርን ተነ ጥያቄያችን እናገልግል። እግዚአብሔርን ተነ ጎደሏችን እናገልግል። እግዚአብሔርን ተነ ነቀፌታችን ተነ ውርደታችን እናገልግል ወገኖቼ። የዛኔ ነው ያ ድካማችን፣ ያ ልፋታችን፣ ያ ዋጋ መክፈላችን ተቆጥሮ ተቆጥሮ የጸሎታችን ምላሽ የሚመጣው ማለት ነው ወገኖቼ። እየሰማችሁ ነው? ኤልሳቤጥና ዘካርያስ ልጅ አልነበራቸውም። እንደውም በሰው ሰውኛ ይወልዳሉ፣ ኤልሳቤጥም ትወልዳለች፣ ዘካርያስም ይወልዳል ከሚባለው እድሜ ደረጃ አልፎ ሄደዋሉ። ዘካርያስም አርጅቷል፣ ኤልሳቤጥም አርጅታለች። አሁን በሰው ሰውኛ እነዚህ ሁለቱ ሰዎች ዘር ይተካሉ ወይንም ደግሞ ልጅ ይወልዳሉ የሚል ሀሳብ የሚያስብ አንድም ሰው አልነበረም። ብዙ ነቀፌታ ነበራቸው። ኤልሳቤጥ በቅሎ ትባል ነበር ወገኖች፣ እየሰማችሁ ነው? ምን ትባል ነበር? በቅሎ ትባል ነበር። በቅሎ ማትወልጂ፣ ደረቅ፣ መካን እየተባለች ትሰደብ ነበር ወገኖች። እሷ ግን ታገለግላለች አታገለግልም? ተናገሩ። ታገለግላለች አታገለግልም? ታገለግላለች። እየተሰደበች እየተነቀፈች ምራቅ እየተተፋባት ሰው እየተሳለቀባት፣ እሷ ግን አንድም ቀን ቤተ ክርስቲያንን ከማገልገል ከእግዚአብሔር ጋር ያላትን relation ና ፍቅር ከማጠንከር የዘለለ አንድም ቀን ወደ ኋላ ተመልክታ አታውቅም ወገኖቼ። የኤልሳቤጥን ልቦና እግዚአብሔር አምላክ ለሁላችን ያድልልን። ዘካርያስም በዛው ልክ ይነቀፋል። አንተ ከልጅነት ጀምረህ ቤተ ክርስቲያን አልክ፣ እግዚአብሔር አልክ፣ ቤተ መቅደስ አልክ፣ ቅዳሴ አልክ፣ ኪዳን አልክ፣ ምን አለ አንተ? አንተ እኮ ከሰው ሁሉ የበታች ነህ። አንተ እኮ ከሰው ሁሉ ጎደሎ ነህ። ስለዚህ ምን ያደርግልሃል? አገልግሎቱ ምን ያደርግልሃል? ቤተ መቅደሱ ምን ያደርግልሃል? ያንተ ልፋት፣ ያንተ ድካም፣ ያንተ ዋጋ መክፈል እኮ ያንተን ጎደሎ ሊሞላ አልቻለም። ስለዚህ እስከ መቼ ነው ይባል ነበር ወገኖቼ። ዛሬ እንደዚህ አይነት ሰዎች የለንም በዚህ ጉባኤ። በምናደርገው እንቅስቃሴ፣ በክርስትና ሕይወታችን በምናደርገው እንቅስቃሴ የምንነቀፍ፣ የምንሰደብ ብዙዎቻችን አለን። ለእኛ የገባው ለእነሱ ያልገባቸው፣ እኛ የተረዳነው ለእነሱ ግን ያልተረዱት፣ ለእኛ የገባን ለእነሱ ግን ያልገባቸው ብዙ ምስጢር አለ። ከዛም አንጻር ብዙ ወገኖቻችን ይሳለቁብናል። መልአኩ ቅዱስ ገብርኤል ስንል ይሳለቁብናል። መልአኩ ቅዱስ ሚካኤል ስንል ይሳለቁብናል። ወላዲተ አምላክ ቅድስት ድንግል ማርያም ስንል ይሳለቁብናል። ስላልገባቸው ነው ስለገባቸው? ተናገሩ። ስላልገባቸው ስለገባቸው? ስላልገባቸው፣ ስላልገባቸው፣ መጽሐፍ ቅዱስን ስላላወቁ፣ ስላላነበቡት፣ ስላልተረዱ፣ ስላልተገነዘቡ ወገኖቼ። አዎ፣ ከአዲስ አበባ ወደዚህ በረሃ ወደዚህ ጫካ መኪና ተኮናትረን በተለያየ transportation ተሳፍረን ወደዚህ ስንመጣ አሁን ቅዱስ ገብርኤል ከተማ ጠፋና ነው ያንን ጫካ የምትሄደው፣ ያንን በረሃ ብትሄደው፣ የሆነ ነገር ብትሆንስ እኛ ቤተሰብ ተጠያቂ አይደለንም የተባልን ሰዎች የለንም? እዚህ ውስጥ አለን። ለምን ትሄዳለህ? የቅዱስ ገብርኤል አማላጅነቱ ሁሉም ጋር ነው። ቅዱስ ገብርኤል ሁለት አይደለም፣ አንድ ነው። ለምን ወጪ ውስጥ ትገባለህ? ለምን ትሄዳለህ? እዚሁ አክብር። የሆነ ነገር ብትሆን እኛ ተጠያቂ አይደለንም። እግዚአብሔርንስ ለምን ትፈትነዋለህ? ለእኛ ስለገባን ለእነሱ ስላልገባቸው ነጠላ ለብሰን ለመዘመር ከቤታችን ስንወጣ የኔ ሞኖክሲት ተነሳሽ የተባልን ሰዎች የለን። ነጠላ ለብሰን ከቤታችን ስንወጣ የኔ ካህን፣ የኔ ዲያቆን፣ የኔ ጳጳስ ተነሳ፣ ኢትዮጵያ በአንተ ጸሎት ነው ያለች የኖረች እያሉ የሚሳለቁብን ብዙ ሰዎች አሉ ወገኖቼ። ስለገባቸው ስላልገባቸው ማን ልቦና ይስጥልን? ተናገሩ። ማን ልቦና ይስጥልን? ለዘካርያስ፣ ለካህኑ ዘካርያስ የገባው ምስጢር ያልገባቸው ሰዎች ለእናታችን ለቅድስት ኤልሳቤጥ የገባት ምስጢር የተረዳችው ነገር ያልገባቸው ሰዎች ይሳለቁባቸው ነበር። ተው ውጣ የሚሉ ሰዎች ነበሩ። ታዲያ ዘካርያስና ኤልሳቤጥ እውነታችሁን ነው፣ አዎ ልክ ናችሁ፣ እስከ መቼ ብለው ከቤተ ክርስቲያን ፈቀቅ አሉ። ከእግዚአብሔር ተለዩ። አገልግሎታቸውን ቀነሱ? አልቀነሱ። እንደውም በተሰደቡት ልክ በሚነቀፉት ቁጥር አገልግሎታቸውን እያሰፉ ነው የሄዱት ወገኖቼ። እግዚአብሔር አምላክ እንደዚህ አይነት ክርስቲያን ነው የሚፈልገው። ነቀፌታ፣ ስድብ፣ ዛቻ በበዛ ቁጥር ከእግዚአብሔር የሚያፈገፍገውን ሳይሆን ልክ እንደ ሚስማር በተመታ ቁጥር እየጠበቀ እየጠበቀ የሚሄደውን ክርስቲያን ነው እግዚአብሔር የሚፈልገው ወገኖቼ። እግዚአብሔር አምላክ ለሁላችን ጽናቱን ያድልልን። ታዲያ ዘካርያስ ለምዷል፣ ተስፋ ቆርጧል፣ አርጅቷል። አሁን ልክ ተራው ሲደርስ ወደ ቤተ መቅደስ ገብቶ ዕጣን ማጠን ብቻ ነው የእሱ ስራ እንጂ ከዚህ በኋላ ይወልዳሉ የሚል ተስፋ የለም። ሚስቱ ኤልሳቤጥ አርጅታለች። ዘካርያስም በዛው ልክ አርጅቷል። ስለዚህ አሁን ለልጅ ያላቸውን ተስፋ ቆርጠዋሉ፣ ቀብረውታል። ከዚህ በኋላ እንወልዳለን የሚሉት ነገር የለም። ነገር ግን የተቆረጠውን ተስፋ መቀጠል የሚችል ማን ነው ወገኖቼ? የተቆረጠውን ተስፋ እግዚአብሔር አምላክ ይቀጥልልን። ብዙ ተስፋ የቆረጥንባቸው ነገሮች አሉ ወገኖቼ። ብዙ ጉድጓድ ቆፍረን አፈር ምሰን የቀበርናቸው ጉዳዮች አሉ ወገኖቼ። በቤቶቻችን፣ በትዳራችን፣ በትምህርታችን፣ በንግዳችን፣ በስራ መስካችን፣ በህይወታችን ይህ ነገር አይሆንም አይመለስም ብለን ቆፍረን የቀበርናቸው ነገሮች፣ የሞቱ የሚመስሉን ነገሮች አሉ ወገኖቼ። ያንን ተስፋ ማን ይቀጥል ወገኖቼ? ማን ይቀጥል? እግዚአብሔር ይቀጥል። አሁን ዘካርያስ ዕጣን ያጥናል። ሚስቱ ኤልሳቤጥም ከሴቶች በኩል ሆና ቄጤማ በመጎዝጎዝ አስፈላጊውን ስራ በመስራት ትተባበረዋለች። ታዲያ ከዕለታት በአንድ ቀን ያንን ያክል የዘመናትን ነቀፌታ፣ ያንን የዘመናትን ስድብ፣ ያንን የዘመናትን መዋረድ፣ ያንን የዘመናትን መጎሳቆል፣ ያንን የዘመናትን መዋረድ፣ ያንን የዘመናትን ጎደሎ፣ ያንን የዘመናትን ዋጋ መክፈል እግዚአብሔር ቆጥሮ መልአኩ ቅዱስ ገብርኤልን ከዕለታት በአንድ ቀን ወደ ዘካርያስ ወደ ቤተ መቅደስ ላከ። ዘካርያስ አረጋዊው ካህኑ ዘካርያስ፣ የተጨቆንከው ዘካርያስ፣ የተሰደብከው ዘካርያስ፣ የተዋረድከው ዘካርያስ፣ ነገር ግን ተነ ጎደሎ፣ ተነ ጥያቄ፣ ተነ ችግር ቤተ ክርስቲያንን የምታገለግለው ካህኑ ዘካርያስ፣ አረጋዊው ዘካርያስ ጸሎት በእግዚአብሔር ዘንድ ተሰምቷልና አትፍራ አለ። ስሙ የተመሰገነ ነው ወገኖቼ። አትፍራ፣ ጸሎት በእግዚአብሔር ዘንድ ተሰምቷል። እግዚአብሔር አምላክ ድካምህን ቆጥሯል፣ ልፋትህን ቆጥሯል፣ ጸሎትህን ሰምቷል አለ ወገኖቼ። ለካ እኛ ሞኞች ሆነን፣ እኛ ሰነፎች ሆነን፣ እኛ የዋሃን ሆነን፣ እኛ ደጎች ሆነን ለካ የምንለፈው ልፋት ለክርስትና ሃይማኖት ለእግዚአብሔር የምንከፍለው ዋጋ፣ የምንቸገረው፣ የምንዋረደው ያ ሁሉ ስቃይ፣ ያ ሁሉ ዋጋ መክፈላችን በእግዚአብሔር ዘንድ የማይታይ ይመስለናል። ለካ የማይታይ ይመስለናል። ያ ሁሉ አገልግሎታችን፣ ያ ሁሉ ጸሎታችን፣ ያ ሁሉ ስግደታችን፣ ያ ሁሉ መውጣት መውረዳችን በእግዚአብሔር ዘንድ የማይታይ ይመስለናል። ለካ ወገኖቼ፣ ለካ እግዚአብሔር የነገሩትን የማይረሳ የለመኑትን የማይነሳ አምላክ ነው። ስሙ የተመሰገነ ይሁን። ለካ ይቆጥራል፣ ለካ ያያል። ሰው እንጂ የሚዘነጋው እግዚአብሔር አይዘነጋም። ሰው እንጂ የሚረሳው እግዚአብሔር አይረሳም። እያንዳንዷን እርምጃችንን፣ እያንዳንዷን እንቅስቃሴያችንን ለካ እግዚአብሔር ይመዘግባል ወገኖች፣ ስሙ የተመሰገነ ይሁን። አዎ ጸሎት ተሰምቷል። ድካም ልፋት በእግዚአብሔር ዘንድ ታይቷል። ስለዚህ ወንድ ልጅ ትወልዳለህ። ምን ልጅ ትወልዳለህ? አረ ተናገሩ። ምን ልጅ ትወልዳለህ? ወንድ ልጅ ትወልዳለህ። ዓለም ሁሉ ደስ የሚለው በመወለዱ ምንም ነቀፌታ የሌለበት በመዋዕለ ሥጋዌ ክርስቶስ ሲወለድ ክርስቶስን የሚያጠምቀውን ደስታና ሐሴት ፍስሐ የሆነውን ዮሐንስ የሚባለውን ወንድ ልጅ ትወልዳለህ። ስሙ የተመሰገነ። እስቲ እልል ብላችሁ አመስግኑ። ለካ ለእግዚአብሔር የሚሳነው ነገር የለም። ለካ ለሰው የማይቻል ለእግዚአብሔር ይቻላል። እንዲህ አለ ዘካርያስ። ዛሬ ደግሞ ምን አይነት ተአምር ነው እየሰማሁ ያለሁት አለ ወገኖች። እኔ እኮ ይህንን ጉዳይ አውቅቼዋለሁኝ አለ። አያችሁ፣ ይህንን ጉዳይ አውቅቼዋለሁ። ይህንን ጉዳይ ጉድጓድ ቆፍሬ አፈር ምሼ ከቀበርኩት እኮ ዘመናት አልፈዋል። ምን አይነት ድንገተኛ ነገር ነው እየሰማሁት ያለው? ምን አይነት እንግዳ ነገር ነው? ይህ ነገር እንዴት ሊሆን ይችላል? አለ ወገኖች። ደነገጠ፣ ፈራ፣ ተሸበረ፣ ታወከ ወገኖቼ። ምክንያቱም ጉዳዩን ረስቶታል። በዚህን ሰዓት ይህ ነገር እንዴት ሊሆን ይችላል? ነገሩ በእርግጥ ደስ ያሰኛል፣ ጥሩ ነው። ከብዙ ዘመናት በፊት ሲመኘው የነበረ ነው። ነገር ግን አሁን ይሄ ነገር እንዴት ይሆናል? ሚስቴ ኤልሳቤጥ እኮ አርጅታለች።
እኔም እኮ እንደሚታየኝ ያው አረጋዊ ነኝ፣ ሽማግሌ ነኝ። እኛ አሁን ዘር መተካት አንችልም፣ ልጅ መውለድ አንችልም። ይህ ነገር እንዴት ሊሆን ይችላል ብሎ ተከራከረ። ወገኖቼ እየሰማችሁ ነው? እግዚአብሔር ሁላችን ልመና ይስማ። እንዴት ይሆናል? መውለድ አንችልም አለ ወገኖቼ። እኔ እኮ የኛ ቦታ አንዳንዴ ግርም ይለኛል፣ ድንቅ ይለኛል። ሲያስበው ይሄ ነገር እንዴት ይሆናል? እግዚአብሔር ለኛ የማምለጫ ጎዳና መንገድ ሲያሳየን ይሄ እንዴት ይሆናል? መመኪያ ምርኩዝ ሲሰጠን ይሄ እንዴት ሊሆን ይችላል? መዳኛ በዚህ ዳንበት፣ በደልህን ኃጢአትህን ትናንት ከትናንት ወዲያ የዛሬ 4 ዓመት 5 ዓመት 2 3 ዓመት ስትሰራ የነበረውን በደልህን በዚህ ደምስስበት ብሎ እግዚአብሔር አቅጣጫ ሲሰጠን እኮ ይሄ እንዴት ይሆናል? አያሳዝንም ወገኖቼ? ያሳዝናል፣ በጣም ያሳዝናል። ክርክሩ ምንም አይጠቅምም። ዳን ከተባልን መዳን ነው። ንጹህ ከተባልን መንጻት ነው። ተቀደሱ ከተባልን መቀደስ ነው። ብዙ ሰዎች በእንደዚህ ክርክር ከእግዚአብሔር የሚሰጣቸውን የመዳኛ መንገድ ባለመጠቀማቸው የብዙዎች ሰዎች ሕይወታቸው ተበላሽቷል ወገኖቼ። ለምሳሌ እናንተ ዛሬ ክብረ በዓል ነው፣ መቼም መጠየቃቸው አይቀርም። ጤና የሰጠው ማን ነው? የፈጠረን ማን ነው? የሚያኖረን ማን ነው? የሚመግበን ማን ነው? ታዲያ እግዚአብሔር ለእኛ እንደዚህ ታምኖ በኖረልን ልክ ባኖረን ልክ ለሱ በቅድስና በንጽህና ታምነን መኖር እንችላለን? አንችልም። እኔ ንጹህ ነኝ፣ እኔ ቅዱስ ነኝ የሚል ሰው አለ? የለም። አይደለም አውቀን ከሰራነው በደል ሳናቅ የምንሰራው በደል በራሱ ከሰማይ ከዋክብትና ከምድር በአሸዋ ይበዛል። ስለዚህ እግዚአብሔር አምላክ ደግሞ ለዚህ ኃጢአት መዳኛ አዘጋጅቷል። እየሰማችሁ ነው? መዳኛ አቅጣጫ የምንቀደስበትን አዘጋጅቷል። ይህ ምንድን ነው? ከኃጢአት የምንነጻበት የምንቀደስበት በምንድን ነው ወገኖች? በምንድን ነው? በንስሐ። እውነት ንስሐ እንገባለን? ንስሐ እንገባለን ወገኖች። እኔ እዚህ ጋር ቆም ብዬ ማውራት የምፈልገው ዘመኑም የንስሐ ስለሆነ ነው፣ ጊዜው ስላለቀ ነው። የተወደዳችሁ ሕዝበ ክርስቲያን፣ እስቲ የንስሐ አባት አለኝ የምትሉ ሰዎች እጃችሁን አንሱ እስቲ። ግድ የላችሁም። የንስሐ አባት አለኝ የምትሉ ገዳምን በሄድኩ ቁጥር፣ አድባራት በሄድኩኝ ቁጥር፣ ደብር በሄድኩኝ ቁጥር ንስሐ አባቴን ተናዝዤ ነው የሚሄደው የምትሉ ሰዎች እጃችሁን አንሱ። የንስሐ አባት ያላችሁ ብቻ በቅዱስ ገብርኤል ፊት እንዳትዋሹ፣ እንዳትዋሹ፣ እጃችሁን አንሱ። የንስሐ አባት ያላችሁ ሰዎች ግድ የላችሁም አንሱ። ያላችሁ ሰዎች አንሱ። አውርዱ፣ አውርዱ። እግዚአብሔር ባርክልን። የሌላችሁ የንስሐ አባት የሌላችሁ አንሱ። ችግር የለም፣ ችግር የለም፣ አንሱ። በእግዚአብሔር ደጅ ነን ያለነው። አንሱ፣ አትፍሩ። የንስሐ አባት የሌላችሁ ሰዎች እጅ አንሱ። እሺ፣ እግዚአብሔር አምላክ ይባርክልን። ንስሐ የሚባል ነገር እኔ አላውቅም የምትሉ ሰዎች፣ ምክንያቱም በሁለቱም እጅ ያላነሳችሁ ሰዎች ስላላችሁ ንስሐ የሚባል ነገር አይገባኝ የምትሉ እጅ አንሱ። እሺ፣ ካህን በአካባቢያቸው የሌለ ሰዎች፣ ካህን ማታውቁ፣ ካህን የሌለ አካባቢ አለ አለ እንደ ካህን የሌለበት? እግዚአብሔር አምላክ ልቦናውን ያድልልን። ይህ ነው እግዚአብሔር አምላክ በዚህ ጎዳና ዳኑ ሲለን፣ በዚህ ጎዳና ንጹህ ሲለን፣ በዚህ ጎዳና በዚህ በትንሿ ነገር ተቀደሱ ሲለን መጠቀም አንችልም ወገኖቼ። ያስከፍላል ንስሐ መግባት፣ መናዘዝ ያስፈልጋል። እስከ መቼ ወገኖቼ? የቆሸሸ ልብሳችን አናጥብም? እናጥባለን። የቆሸሸ ሰውነታችን አንታጠብም? እንታጠባ። ነፍሳችንንስ እስከ መቼ? ስለዚህ እግዚአብሔር አምላክ መንፈስ ቅዱስን ያድልልን። ንስሐ አባት ያልያዛችሁ ሰዎች ንስሐ አባት ያዙ። አባቶቻችን ካህናት አሉ በየቦታው በያለንበት። የንስሐ አባት እንያዝ፣ እንናዘዝ፣ በደላችን ኃጢአታችንን እንናዘዝ ወገኖች። ታዲያ ወደ ትምህርታችን እንመለስ። ይህ ዘካርያስ ይሄ እንዴት ሊሆን ይችላል አለ። ተከራከረው፣ አይሆንም አለው። በዚህ ሰዓት መልአኩ ቅዱስ ገብርኤል ምን አለው? ይህንን ቃል፣ ይህንን የምስራች፣ ይህንን የሚያሳርፈውን ይህንን የዘመናት ጎደሎህን የሚሞላውን ታላቅ የምስራች ታላቅ የደስታ ስብከት እንድሰብክልህ እንዲያበስርልህ ከእግዚአብሔር ዘንድ ተልኬ ነበረ። ምን ተብዬ ነበረ? ተናገሩ። ምን ተብዬ ነበር? ተልኬ ነበረ። ምን የሚለውን? የሚያሳርፈውን። አያችሁ፣ አንተ ግን አልቀበልም አልክ አለው ወገኖች። ሰላም የሚሰጠውን የምስራች ልነግርህ ተልኬ ነበር። አንተ ግን ምን አላልክም? አልተቀበልክም። በሕይወት፣ በትዳሬ፣ በኑሮ፣ በንግድ፣ በትምህርት የሚያሳርፈውን ሰላም የሚሰጠውን የምስራች ሊያበስር መጥቼ ነበረ። ደስ ሊያሰኝ መጥቼ ነበር። አንተ ግን አልተቀበልክም አለ ወገኖቼ። ታዲያ ስለዚህ ይህ እስኪሆን ድረስ፣ ወንድ ልጅ እስክትወልድ ድረስ፣ እግዚአብሔር ያሰበልህን እግዚአብሔር ያዘጋጀልህን መልካም ነገር እስክታይ ድረስ፣ ወልደህም እስክትስም ድረስ አትሞትም። ነገር ግን መናገር ይሳንሃል፣ ዲዳ ትሆናለህ አለ ወገኖቼ። ማን ይሰውረን? ተናገሩ፣ ማን ይሰውረን? አዎ፣ መላእክት ለካ ለቅስፈትም ይላካሉ፣ መቅሰፍትም አለ እነሱ ጋር። ምልጃ ብቻ አይደለም፣ አማላጅነት ብቻ አይደለም፣ ማብሰር ብቻ አይደለም። አዎ፣ እንደ ሀሳቡ ካልሆንን መቅሰፍትም አለ፣ መቀሰፍም አለ ወገኖቼ። አዎ፣ ዛሬ እዚህ ግቢም የተሰበሰብን ሰዎች እግዚአብሔር አምላክ ለበረከት ያድርግልን፣ ለኩነኔ ሳይሆን ለበረከት ያድርግልን ወገኖቼ። ገብርኤል ጋር መቅሰፍትም በረከትም አለ ወገኖቼ። እንድንባረክ የእርሱ መልካም ፈቃድ ይሁንልን። እሺ፣ መቼ ሰከም ለደለ ወጮን ሻጎለቴ ኦ መላክች ቅዱስ ገብርኤል አሲያማንቺ ኬሰም ቅዱስ ገብርኤል ዘካርያሴና አቲ ኪጻሎት መጬሰማኮ አትከኒን ለጌን ሚቅት ዋጋይ ቢቱ አይለጌን መዘገበማኮ ኪታበማኮ ኤቢክን አቲ ኪሚድነመንም ኤልሳቤጥንም አረግ ዶሉህን ዋይለጌኔ አገለገልተኩይ አዋደኩይ ኦቶሲተኩይ አነነነን ዋገ ሚቀኩይ ቢት ሚቀኩይ የለኮ መና ኤቢክና አቲ ጎንች ቤት ቀቶቶ ኪጻሎቲ ዋይለጌን ማይሃኮ መጬሰማኮ ያኪያ መላክሽ ቅዱስ ገብርኤል ውጭኮ ከሳተን ዘካርያስ ማዩኮ አሃ ሂንኪድ ሄንጠኖ አኒማ ሎመናሞ ሞሎ ሰን አኒማ ሎመንቾ ኢሚናማ ሎመን ቶኮ ማን ሰዊጤሰን ማን ፈቃጤሰን አኒማ ቀሮሙ ሙሪን ሲጋ ሎመናሞ ኢሚናም ኤልሳቤጥማ ሂጋ ኪለ ሎመን ቶኮ ከሳተን ከአመነን ከኡሙረን አኒ ኤልሳቤጥ ሂንኪዴ ማን ቆጭኔን ጠኖሞ ሂንኪድ ማን ቀሌን ጠኖሞ ኩኪ ወዮ ያኪያ ዘካርያስ አየን ፊተሙክ ገብርኤልን ኬሳም ገብርኤልን ፊተሙኮን ከሳተን ኬሳም ገብርኤል ማዩኮ ቄስሽ ዘካርያስ መጬሳይኔ አኒ ኪቤይ ዋሩሞኪ አያሴ ኳሬቴ ሂኖ ጫያሴ ኳር መላእክት ኤሰን ዋሰወን መሰሞ አያሴ ዋሬቴ ዋረሙ አኒ ኪኮሎን ዋሩሞኪ ዋሴ ኳሬቴ እኮ ዋሩሙ ዮድም ምሽሶክ ጌጃኮ ሊረሚሶኮ ሸመዳ ዋራ ሄኡሞ ኪካ ዶሉንድችክ ጣምሽ ደበኖኮ ሸመዳ ዋራ ሄኡሞ ኪኪ ዶሉንድች ጣአኪያ ሄኡኪ ሉድ ወሞሉዋ ዋበይዝ ምሽሶሉዋ መዳኪያ ዋራ ሄኡሞ አትግኒ ኤካኒቴን ኢጃጀንቲቶዮ ማይኪቶዮ መና መላእክቱዊ ዋቆሊንስ አሲያማኪያ ኒን ኢጃጀሞሉዋ አድኖን ኢጃየን ሰምባኪና ቀሰፎሞን በስን አይፈቃዶና አይፈቃዶን አቲ ወሻኒቶዮ ኤቢኪና ኩወሺ ሂምገቶዮ ኩወሺ ወሞኮ አቲ ሎማነን ዶለን ኤልሳቤጥሚ ሎማነን ዶለን ቀብተካ ኪለካ ቀሽቃጲ ታከሞ ወሺው ካሬ ኦበለፌቤ አቲ ዋኮሊንስ አሰሙኪ ኬሰም ሰገር ምስራች መጨሴና እሽቴና ጠንቲ ቤቢክን ሀሲ ቤቢክን ከበሊንሴም ጀመታ ኪላ ወጭንጣንቶዮ ዱዳቷን ይኮቶ አየገበን ማና ዱድሚንስ አየገበን ዋይገበን ዱዶቶ ወጮዮ ማይኪት ቢኪን አየ ፊታንታቶ ቢኪን ኢኒ ፊታንታቶ ቢኪን እኔ በእግዚአብሔር ፊት አንዋይለገን ሁሎም አየቴ ገብርኤላቴ ኬሰም ገብርኤላቴ ኢወሻሊቴን ጠንቲቶዮ ዋኮሊንስ አሰሙሚ አሴ አንቻሊቴን ጠንቲቶ የብኪን ከበሊንሴን ጀመታ ቀታ ቀሽቃብቶ በለፌ ማይካቷን ይኮት ዱዷን ይኮት ከበዮን ማቶሽ ቲሲሶ መጨሰከሙላይ ሞለን ዋ ኬሰሚ አሰማሽ ገብርኤል ዘካርያስ ኮሎን ቤተ መቅደሰን ኖራኪ አሴኦከማ ጎንች ቤት ቀሮኪስ ሊራማቶ ኩሬ ያኪ አሴኦኮኒ ሰቡካሌ ዱሲታ ዋሬቶኮ ሂዶ ወቼ ሰቡካሌ ዱሲታ ዋሬ እኮኒ ጎንች ቤት ቀሮ ሰለላታ ዋሬተሙምኮ ጎንች ቤት ቀሮኪስ ኢጤክ ልፋት ኢጤክ ድካም ዋይለገን መዘገበውኪስ ኢጤክ ጻሎት ኢጤክ ቁንጠት ዋይለገን ማጨሰሙኪስ ኩታ ኦዲማይ ሊራንቺ ሆኪ ኢየሱስ ክርስቶስ ጠመቆኪ ዮሐንስ ያከሞካ ኢጥቀረንቸን ዓለም ሁንድም ማኖስ ሁንድም ሊረመሞኪ ዮሐንስ ያከም ቤቶ ቀረሞኪሳ ማታ ኩታ ዋሪያት ቦለን ዋስኮ። ዘካርያስ ግን ፊተሙኮ አየንተንኮይ ከሳተን ገብርኤል ማይሱኮ ዱሱኮይ ተመልከቱ። ከበዮን ማሞኖሞ መላእክቱ ነሴ ቀሰፈሜነሚ ገቲሰሜነሚ ስልጣን ቤንዮ ዮይስላን ቆሞ ዋ ዱሴ ኮዮ ዋ ቀሰፈ ኮዮ ዋ ከይሲሴ ኮዮ አት ኩታ ዋሬ የመማተተሰኮ ሰቡ ቢክን ማይሱኮ ዱሱኮይ። ታዲያ ካህኑ ዘካርያስ ቄሲ ዘካርያስ ቤተ መቅደሲንሴ ፊሮኮ ይኩይ መነገ ይኩይ ደሱኮ ደሳ ደሳኪያ ፊሮ አማ ማይንዳሲቶ ቤተ መቅደሰን ማይንዳሲቶ ያመማኪያ ጣቦኪ ዲል መንን ሱንፎቃ ወጨንጠን ኮዮ አንጊኔ መሪኔ ምልክትን ወጨሜ እኮ ዮኮ መመና ኤዶን ኤጅንሳ አይገትሶን ማና አይገትሶን ዋገትሶን አይ ለሳንቶን ካይንቺ ቄሲ ዘካርያስ ጎንሽ ቤት ካፓኮይ ኢተኪሊሱ ማያኮይ ፎቅ ያኩን ካህኑ ዘካርያስ ወንድ ልጅን ወልዶ ሲሟል። ኤልሳቤጥም በስተርጅናዋ ወንድ ልጅን በመወለዱ ዓለም ሁሉ የሰው ልጅ ሁሉ ደስ የሚለውን ያንን ፍስሐ ወሐሴት የተባለውን ዮሐንስን አቅፋ ሲማ ደስ ብሏታል። ስሟ የተመሰገነ ይሁን። አዎ አመስግኑ፣ እልል ብላችሁ አመስግኑ። አዎ ታዲያ ያው በመጨረሻ ኢየሱስ ክርስቶስን ሄሮድስ ሊገለው በተነሳ ወራት ዮሐንስንም ሊያስገድለው ይፈልግ ስለነበረ፣ ዮሐንስ ደግሞ ከክርስቶስ በ6 ወር ይበልጠው ስለነበረ ሄሮድስ የላካቸው እነዛ ጭፍሮች ወደ ዘካርያስ እና ወደ ኤልሳቤጥ መጥተው ልጃችሁን አምጡ ብለው ሲጠይቁ ዘካርያስ ልጁ ከእናቱ ጋር ነው የቤት ነው ሲል ቤትም መጥተው ሕፃኑን ተቀብለው ሊገሉ ሲፈልጉ ዘካርያስና ኤልሳቤጥ ተነጋግረው ተመካክረው የሄሮድስ ጭፍሮች ልጃችን ሊገሉብን በስተርጅናችን ያገኘነውን የወለድነው ልጃችን ሊገሉብን ስለሆነ እንዴት ይሻላል በማለት በመፈቃቀድ ልጁን ይዘነው እንሽሽ ብላ ኤልሳቤጥ ያመጣችውን ሀሳብ ካህኑ ዘካርያስ ባለመቀበል ወይም ደግሞ እኔ የቤተ መቅደሱን አገልግሎት አገለግላለሁ፣ የእግዚአብሔርን ደጅ ለልጄ ብዬ ለልጄ ነፍስ ብዬ ዘግቼ ልጄን ይዤ አልሰደድም፣ እኔ የእግዚአብሔር ቤት ከፍቼ አገለግላለሁ፣ አንቺ ግን ልጅሽን ይዘሽ ወደ በረሃ ሽሺ ብሎ ካህኑ ዘካርያስ በሰጣት መመሪያ መሰረት ኤልሳቤጥ ልጇን ዮሐንስን ይዛ ወደ በረሃ ተሰዳለች። በመጨረሻም እነዛ የሄሮድስ ወታደሮች መጥተው በቤተ መቅደስ ካህኑ ዘካርያስን ልጅህን አምጣ ስሉ ልጄና እናቱ የት እንዳሉ አላቅም ስል ካህኑ እዛው መስቀል እንደያዘ፣ ጽና እንደያዘ፣ ልብሰ ተክህኖን እንደለበሰ አንገቱን በመሰየፍ እዛው ደሙን አፍሰው በቤተ መቅደስ ገለውት ሄደዋል ማለት ነው ወገኖቼ። እግዚአብሔር አምላክ መጨረሻችን ያሳምርልን። የካህኑ የዘካርያስ መጨረሻው እንዳማረ እኛ መጨረሻችን ይመርልን። ስለዚህ በዛሬው ቀን የሁላችንንም ጸሎታችን እግዚአብሔር አምላክ ይስማልን። አሜን አትሉ? የሁላችንን ጸሎት ይስማልን። የሁላችንን ጥያቄ ይመልስልን። የሁላችንን ጎደሎ ይሙላልን። ጥያቄያችንን፣ ሀሳባችንን፣ ምኞታችንን ከኃጢአት በስተቀር በንግዳችን፣ በትዳራችን፣ በትምህርታችን፣ በመውጣት በመግባታችን የምናስበውን ሀሳባችንን ሁሉ ጸሎታችንን ሁሉ ሰምቶ እግዚአብሔር አምላክ መልሳችንን ይመልስልን። በሐዘን የተመለስን ሰው የመጣን ሰዎች በደስታ ወደ ቤታችን እንድንመለስ እርሱ መልካም ፈቃዱ ይሁንልን። አንገታችንን አቀርቅረን አጎንብሰን የመጣን ሰዎች በደስታ እንደ አንበሳ ጠቦት እየዘለልን ወደ ቤታችን እንድንመለስ እርሱ መልካም ፈቃዱ ይሁንልን። እግዚአብሔር አምላክ ይስጥልን፣ ይባርክልን። ወስብሐት ለእግዚአብሔር። ቆየን።
እሺ፣ እንግዲህ እግዚአብሔር አስተምሮናል፣ መክሮናል። እስቲ እልል ብላችሁ እግዚአብሔርን ያመስግኗ።